አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ሩታ ዛሬ ዝምታዋን ሰብራ መታለች። ብዙም ተናግራለች። የተናገራችው ነገር ሁሉም ነገር ትክክል ነው። አንድ ስህተት የለበትም ማለት ነው። ዛሬ እንግዲህ ፈችንም እጠይቃለሁ ብላለች። ከአብርሽ ጋር መፋታት አለብን አይሆንም እያለች ነበረ። ብቻ በጣም ይከብዳል፣ ከባድ ነው እና በዚሁ አጋጣሚ ማርክዬ በጣም ነው እንትን ያለኝ እውነት የገረመኝ ማለት ነው። ሰው ሁሉ እንደ ራሱ ይመስለዋል ማለት ነው። እንግዲህ surprise ያረግሻል ብዬ ነው እኔ ከቤት ትቼሽ ለብቻሽ ትቼሽ ሄድኩት እና ጥፋቱ የኔ ነው እያለ ነበረ። ማርኬ ምንም ጥፋት የለብህም አንተ ወንድሜ፣ በጣም የተባረክ ልጅ ነህ። እውነቴ ነው የምልህ ተባርከሃል አንተ ማለት ነው። በትዳርህ አላህ ይባርክህ ማለት ነው። አንተ ጥፋት ምንም ነገር የለብህም። የምትችለው አስተካክለሃል፣ ስጦታ ሰጥተሃል፣ አስታርቀሃል። ከዚህ የበለጠ ምንም ስህተት የለብህም። ከሁላቸውም የምትሻል አንተ ነህ ማለት ነው። እና ዛሬ ሩታ በተናገረችው ነገር ምን ተሰማችሁ? እኔ ትላንትና ራሱ ብያለሁ፣ ድራማ ነው፣ ስራ ነው፣ ሌላ አታልቅሺ፣ እሷ ወዳ ፈቅዳ ነው የምትሉ ሰዎች ነበራችሁ። ነገር ግን አይደለም። አያችኋ ሩታ ድረሱልኝ እያለች ነበረ። ከምሬ ነው ምላችሁ ተናገረች ዛሬ። እኔ ከሱ ጋር መለያየት ስላለብኝ በውስጥ የተሰበረ ነገር አለ። ምንም ነገር መደበቅ አልፈልግም። ዛሬ አንድ ባንድ የደረሰባት ነገር ነው የተናገረችው ማለት ነው ብላለች። ብዙ የምናገራቸው በውስጥ የያዝኳቸው ነገሮች አሉ። ነገር ግን መናገር አልፈልግም። ከሱ ፍች ነው የምፈልገው። ምንም ነገር አልፈልግም፣ ቁልፍም አልፈልግም ብላለች ማለት ነው። እና ምን ተሰማችሁ እናንተ ማለት ነው ስታዩት ነገሩ እንዴት ነው? በምንስ ሁኔታ ተረዳችሁት? አሁንም አላችሁ አብርሽ ክብር የለውም ሲባል እሷም ክብር የላትም ትላላችሁ። ሩታ በደንብ አርጋ ለአብርሽ ክብር አላት፣ ፍቅር አላት። በጣም እንደምትወደውና ለሱ ቦታ እንዳላት ስለሚያውቅ ነው የሚጫወትባት። ሩታ እኮ አንድ ነገር ልንገራችሁ ነው ማለት ነው። ለአብርሽ ቦታ ባይኖራት፣ ለአብርሽ ክብር ባይኖራት ማነው ከዚህ በፊት የእሷን ገመና አውጥቶ ሲናገር የነበረ? እህቱ አይደለችም ሜላት ስንት ነገር ብላታለች፣ ስንት ነገር ሰድባታለች። More እናትዮ በትልቅ ሚዲያ ወጥተው ምንድን ነው ያሏት ለሩታ ምንድን ነው የተናገሩት? አባትዮ ምን ሲል ነበር? እኔ ልጅ የሳቃት ሩታ እንደዚህ አይነት ነገር አይደለችም፣ የሆነ ነገር ተደርጎባታል እያሉ ነበር አይደል? የገዛ እናት አባት ለልጅ እንደዛ እህት እንደዛ ብለው የሚናገሩት በዛን ሰዓት ለአብርሽ ቦታ ባይኖራት ነው? እህቶቼ ንገሩኝ እስቲ ክብር ባይኖራት ነው? በዛ ሚዲያ እንደዛ ስትሰደብ እንደዛ ስትሆን ማንን መርጣ ነበር? አብርሽን መርጣ ነበር አይደል? አብርሽን ብቻ ብላ ነበር አይደል? ማን ነበራት? አብርሽ እስከ ሀገሯ ሲያወጣት ማለት ነው። ምን ብሎ ነው ያወጣት? እውነት record የደረሳችሁ ሰዎች አላችሁ፣ አትደብቁ። እውነት ነገር ተናገሩ። More የአብርሽ ደጋፊ የሆናችሁ ነገሩ ሁሉ ታውቃላችሁ፣ በሩታ ላይ ምን እንደተደረገ ማለት ነው። ነገር ግን አብርሽን አደባባይ አውጥተን አሳልፈን ለሰው አንሰጥም ትላላችሁ እንጂ በደንብ ታውቃላችሁ። ነገር ግን ይብላኝ ለእናንተ፣ እናንተ ሴት ልጆች ናችሁ፣ ነገ ይደርስባችኋል አለች። እውነት ማትደርስ ቀን የለም። ለሩታም ደግሞ እቺን ቀን ታልፋለች፣ ሳምብናት እውነት ብላለች። እኔ በጣም ጎበዝ ልጅ ነኝ፣ ጠንካራ ልጅ ነኝ፣ ነገር ግን አሁን ያለሁበት ነገር ነው የሰበረኝ ብላለች። አውህ ትክክል፣ አብርሽ ነው የሰበራት፣ አብርሽ ነው የቀበራት ማለት ነው እንጂ አብርሽ ቢያከብራት ቦታ ቢሰጣት ምናልሽ ሩታዬ ቢላት ለዚህ ደረጃ እሱም አይሰደብም እሷም አትሰደብም። በመጨረሻው ምን እንዳለች ገባችሁ እህቶቼ? እውነት እኔ ልቤን የሰበረችኝ ዛሬ ሩታዬ። አብርሽ በመጀመሪያ እንዳለና አሁን እንዳለ ባቅ ከመጀመሪያውን አልጀምረውም ብላለች። ብር እንደሚቀይረውና እንደሚለወጥ ባቅ ከመጀመሪያውም አልገባበትም ነበር አለች። እውነት ነው። የሰው ልጅ ብር ይቀይረዋል፣ ገንዘብ ይቀይረዋል። ነገር ግን ገንዘብ ጠፊ ነው፣ ብር ጠፊ ነው፣ እቃ ጠፊ ነው። ለሰው ልጅ ሰው ነው የሚሻለው። እውነቴ ነው የምላችሁ። ብር ቢጠፋባችሁ እቃ ቢጠፋባችሁ ከሰው ተበድራችሁ ሰውን ለምናችሁ ትኖራላችሁ። ሰው ከጠፋባችሁ ግን ከባድ ነው። እውነቴ ነው የምላችሁ። ለሩታ አንድ ሰው ያሰበላት የለም። እንደዚህ እርጉዝ ሆና አሁን 9 ወር ሊሆናት ነው። የቀራት ነገር የለም። አንድ ቀን እረፍት ሳታረግ ቪዲዮ ስትሰራ እንኳን ወንበር ላይ ቁጭ ብላ አይደለም ቪዲዮ የምትሰራው። እንደው አላህ ይባርከው። ትንሽ ማርክ ይሻላል ከሁላቸው። እና ምን ተሰማችሁ እናንተ? በተለይ ሴት የሆናችሁ ልጆች ማለት ነው። ሴት ልጅ ሆናችሁ ሩታን የምትሰድቡ ሩታን የምትረግሙ ማለት ነው። የአብርሽን አይነት ወንድ የትኛው ወንድ ነው YouTuber ብዙ YouTube ላይ ስትዟዟሩ አያችኋለሁ። ብዙ ልጆች ስለ ሩታ በሌላ ቦታ በሌላ ቤት comment የምትጽፉ ጋዜጣ አላችሁ ማለት ነው። እናንተ እንደዚህ ሚዲያውን በሙሉ ስትዞሩ የምትውሉ ሴቶች ማለት ነው። እስቲ እንደ አብርሽ አይነት ወንድ ሴትን አቅፎ ሴትን ምታሸው ሴትን ምትለሰው ሴት ካለ እስቲ ንገሩን ማለት ነው። እና የአብርሽና የሩታ ትዳር ቢፈርስም ምንም አይደለም። እውነት ድራማ ነው፣ ውሸት ነው፣ በውሸት ነው የሚሰሩት ተብለው እሷ ልጅቷ ከምትቀቀል አብርሽም ከሚቀቀል እውነቴ ነው እንደኔ ይሄንን ነገር ስራ ካልሆነ ድራማ ከሆነ መለያየት የመሰለ ነገር የለም። ምክንያቱም በሰላም ከተለያዩ ነገ ዞረው መገናኘት ይችላሉ፣ ሰላምታ ይለዋወጣሉ ማለት ነው። ግን እስከ መቼ እሷን እያስረገጠ አብርሽ እኮ ስህተት የለበትም ትላላችሁ። ከመጀመሪያ ጀምሮ ስህተት የሚፈጥረው አብርሽ ነው እንጂ ሩታ አይደለችም። አሁንም በመንገዱ ይቆማል ታያላችሁ። አሁንም ፍቺውን አያረግም። እንደማያረግላት ደግሞ እርግጠኛ ነኝ። ምክንያቱም ያለሷ መኖር አይችልም። ነገረኛ ሊያስብላት ነው እንጂ ወረኛ ሊያስብላት እሷን ክፉ ሊያስብላትና እሱ የበላይነት እንዲወጣ ነው እንጂ ሩታን አሁንም ቢሆን አይለቃትም። ምክንያቱም በእሷ ነው የሚበላው፣ በእሷ ነው የሚነግደው። ማንን ዝቅ ሊያረግ ነው? ሌላ ሴት ቢያመጣ እንደ ሩታ ማንም አይሆንለትም። አይኑን ራስ ዋና አይመኛ ማለት ነው። ለምን በሴት መቀያየር መጫወት ነዋ። ስንት ሴት ቀየረ አብርሽ፣ ስንት ሴት አመጣ በህይወቱ። ትዳር ከያዘ እንኳን 2 ዓመት አልሆነውም። በ2 ዓመት ውስጥ አንድ ቀን ሰላም የለም። ሩታ ከቤት አርፍደሃል ወይም የሆነ ነገር አልገዛህልኝም፣ የሆነ ነገር አላረክልኝም ብላ አይደለም የምትሰድበው ትዳራቸው የሚፈርሰው ማለት ነው። ሁሌም እሱ ባመጣቸው ሴቶች ናቸው። በሴት ምክንያት ነው የእሱ ትዳር የሚፈርሰው። እና እንዴት ነው የሚኖረው ትዳር በልመና ይሆናል? ውድ ቤተሰቦቼ እስከ መቼ ድረስ ተለምኖ ከሀገር ሲወጣ ተለምኖ፣ ሲያጠፋ ተለምኖ፣ ሴት ሲያመጣ ተለምኖ። More እንኳን በአንድ ሰው አይደለም የሚለመነው። በአባት ይለመናል፣ በእህት ይለመናል፣ በአክስት ይለመናል፣ በ audience ይለመናል። Audience ራሱ ስንት ጊዜ እያለቀሰ ይለምነዋል። እና ልመና በትዳር እኔ እንጃ ትዳር ልመና አያስፈልገውም። ትዳር ማለት ሁለት አባቱ ተፋቅሮ ተዋዶ በአንቺ ምን አለ በእኔ ምን አለ ተባብሎ የሚኖርበት ነው እንጂ ይሄ የቆሎ መሸጫ ትዳር አይደለም። እንደ ቆሎ እንደፈለጋችሁ እየሰፈራችሁ መሸጡት አይደለም። ትዳር ክብር ነው። ለትዳር ቦታ መስጠት ግድ ይላል። ምክንያቱም ዋናው አብርሽ ነው። አብርሽ ቦታ ቢሰጥ፣ ሴት ባያንዘላዝል፣ ቤቴ ቢል፣ ትዳሬ ቢል፣ ልጄ ቢል ሩታ ከመሬት ተነስታ አንተ ምን አባህ ብላ አትለውም። ምንም ነገር ብትለው ሩታ ከራሱ ጥፋት ነው፣ ራሱ ባመጣው ነገር ነው፣ ራሱ ባረገው ነገር ነው ማለት ነው። እኔ ብሆን እውነቴ ነው የምላችሁ አልምረውም። ጀግና ናት ሩታ፣ እንደውም በጣም ዝምተኛ ናት፣ ምንም አትናገርም። እኔ እንዴ ሳነካው ነክቶኝ ክብሬን ዝቅ አድርጎብኝ ክብሬን ነክቶኝ ለእሱ ብዬ ስንት ዋጋ ከፍዬ እሱ ሲያልፍለት እኔ ህይወት ላይ ሊጫወት እውነቴ ነው ምላችሁ እገለዋለሁ፣ አልምረውም። More ትላንትና እውነቴ ነው ምላችሁ በጣም ይቅርታ ብዬ በሩታ ቦታ በሆን በእሳት ነበረ ማቃጥላቸው ሁለቱን።